ምዕራባውያን በተለያየ ምክንያት ለብዙ ዓመታት ሰርተዋል። ኢትዮጵያን በስም በማጥፋት፣ በታሪክ ታሪኳን በመንጠቅ፣ መጻሕፍቶቿን በመደበላለቅ፣ ታሪኳን በመቀየር ብዙ ስራ ሰርተዋል። ለዚህ ስራ ደግሞ ኢትዮጵያውያን ትልቁን ሚና ተጫውተውላቸዋል። ኢትዮጵያውያን ጸሐፊ፣ ኢትዮጵያውያን አዋቂ ነኝ ባዮች፣ ሳያውቁ ያወቁ የሚመስላቸው ፕሮፌሰሮች፣ ዶክተሮች፣ ጸሐፊ ነን የተባሉ ወይም በፖለቲካው ያሉ ፖለቲካውን ተጠቅመው የሚጓዙ አንዳንድ ሰዎች የምዕራባውያን ዓላማ አሳኪ፣ ሀሳብ ቀያሪ ማርሽ ሆነው ኢትዮጵያን ሳያውቋት በገንዘብ ተታለው በአማረ ቪላ ቤት እየኖሩ በአማረ መኪናም እየሄዱ ኢትዮጵያን ስሟንም ታሪኳንም ማንነቷንም ሲቀይሩት ለዘመናት ቆይተዋል። የኢትዮጵያ ባንዲራም በቃ በተራ ነገር እንደ ምዕራባውያን፣ እንደ አውሮፓውያን፣ ምዕራብ ማነው አሜሪካ፣ እንደ ሌሎቹ እንደ አረቡ ዓለም እንደነሱ ጨርቅ ባንዲራ እየሳሉ በእውነት የኛ መሪዎችም በስልጣን ላይ በወጡ ቁጥር የተለያየ ምክንያት በባንዲራዋ ላይ እያደረጉ ጭራሽ ያችንም ለማጥፋት በየክልል የተለያየ ባንዲራ አድርገው ክልልን ሀገራትን በክልል ከፋፍለው ለመገንጠል እንደነ ጅቡቲ እንደነ ኤርትራ ለመገንጠል እንዲያመቻቸው በክልል፣ በቋንቋ፣ በብሔር group ፈጥረው ኢትዮጵያ የምትባለውን ምድር ለምዕራባውያን ተላላኪ ሆነው ለመበታተን ኢትዮጵያውያን ትልቁን አስተዋጽኦ አድርገውላቸዋል። ለማን? ለምዕራባውያን፣ ለእነ አሜሪካ፣ ለኢሲያ፣ ለዚህ ለአረቡ ዓለም ትልቁን ስራ ሲሰሩ ቆይተዋል። ለዚህ ነው ኢትዮጵያን በዚህ 30፣ 40፣ 50፣ 60፣ 25፣ 20፣ 15 ያለው ትውልድ የዚህ ቆሻሻ ስርዓት ተካፋይ፣ የዚህን ቆሻሻ ስርዓት አስፈጻሚ ሆኖ ኢትዮጵያን ሳያውቃት ዛሬ ላይ የሚባላው፣ የሚናከሰው፣ በየቦታው እርስ በርሱ የሚዋደቀው፣ አንዱን መከላከያ ለምንድን ነው የምትዋጋ ብለህ ስትለው ለሀገሬ ይላል። አንዱን በዚያ ደግሞ አንዱን ስትይዘው ለምንድን ነው የምትዋጋ? ለሀገሬ ይላል። ሁለቱም ኢትዮጵያውያን ናቸው። ለብዙ ምድር ከተዘረጋበት ጀምሮ የአዳም ልጆች በምድር ላይ ከተበተኑበት ቀን ጀምሮ ኢትዮጵያ ኢትዮጵያ ናት። ኢትዮጵያ ናት ምድሯም ያቺ የአዳም ልጆች የተነሱባት የተበተኑባት፣ የነህ ልጆች ከኢትዮጵያ ምድር ነው ወደ ዓለም የተበተኑት። አንዳንዶቹ እንዲህ ነው እንዲህ ነው ሲቀባጥሩ ያሉ፣ አዎ ታሪኩ ስለተገለበጠባቸው፣ ታሪኩ ተገልብጦ ስለተጻፈ፣ የውሸት ታሪክ ስለያዙት፣ ጸሐፊውም የውሸት ፍርፋሪ ፈላጊ ያንን ይዞ ወደ እውነት ውሸት ወደ እውነት ተቀይሮ እውነት መስሎ ቦታውን ይዞ ስላለ እውነት የኢትዮጵያ ባንዲራ እኮ በእውነት አይታችሁ ከሆነ በሰማይ የሚታይ ባንዲራ አለ። ሰማይ የሚታየውን እንግዲህ ማንም ዓለም ያውቃል። ያ ባንዲራ የአሜሪካ ባንዲራ አይደለም። ቀይ ሆኖ በቀይ ውስጥ ነጭ በዚያ ኮከብ ላይ ጠብጠብጠብጠብ ያለበት ነው እንዴ? የቻይና ነው? በቀይ ውስጥ ኮከብ ያለው ነው? የጃፓን ነው ወይስ በነጩ ውስጥ የሆነ ቀይ ምናምን ያለበት ነው? የእንግሊዝ ነው? የማን ነው ያለው? ያ ባንዲራ በሰማይ ይታያል? ምልክቱ የትኛው ነው? የሰላሙ ምልክት ባንዲራ የትኛው ነው? በሰማይ የሚታየው ከሰማይ ወደ መሬት ተክሎ የሚታየው የትኛው ባንዲራ ነው? አባቶቻችን የማርያም መቀነት ይሉታል እንጂ ኢትዮጵያ ዓለም አሰፍስፎ የሚጠባበቅባት ምድር ናት። ነቢያት አባቶቻችን ተሰውረውባት የሚኖሯት ምድር ናት። ኢትዮጵያ ኢትዮጵያ ሲሉ በሚዲያው በቴሌቪዥኑ ሰምታችኋል። ኢትዮጵያን የማያውቁ የኢትዮጵያ ጠላቶች ናቸው። ዶክትሬቱን የተቀበሉት ከምዕራባውያን ነው። ይሄ ዶክትሬት እነ ከሌ እነ ከሌ ልበላቸው ዋናዎቹ አሁን ኢትዮጵያን አለን ብለው በበላይነት የሚመሯት ዶክትሬቱ የእውቀት ዶክትሬት አይደለም። ብዙዎቻችን እሱ እኮ እንደዚህ ነው የተባለ የማናውቀውን ታሪክ የምናነብ ብዙዎች አለን። የተወደዳቸው የክርስቶስ ቤተሰቦች፣ ዶክትሬቱን ግን የተቀበለው ኢትዮጵያን ለማፍረስ ቃል ገብቶ ዶክተር ተብሎ የተሾሙ ናቸው። ዶክተር ኢትዮጵያን አፍርሰው ለማስረከብ የተሰጣቸው የዶክትሬት ስልጣን ነው። የተወደዳቸው የክርስቶስ ቤተሰቦች እንዳትቀየሙ። አምና ታቻምና ስለ እነሱ ሳወራ አሁን ስላወራኋቸው ሰዎች ሳወራ አልፈራም። ስለ ጠቅላይ ሚኒስቴሩ ሳወራ በቃ ሰዎች እንደ ጣዖት እንደ አምላክ አድርገው የሚያዩት፣ እሱም ደግሞ እንደ ዲያብሎስ መልኩን አሳምሮ፣ አዎ፣ ጺሙን አስተካክሎ ቅባቱን ተቀባብቶ በቴሌቪዥን መስኮት ኢትዮጵያ ኢትዮጵያ ሲለው ኢትዮጵያ ሲለው እውነት የሚመስለው ብዙ ኢትዮጵያውያን ነበር። አሁን አሁን ሀክ እያለ ይጠፋዋል። ለምን? ሰዓቱ ስለደረሰ፣ መውደቂያው መመቻው ሰዓት ስለደረሰ፣ መቀሰፊያው ጊዜ ስለደረሰ፣ እሱ የተቀሰፈ ቀን ሁሉም ይባላል፣ በየቦታው ይናከሳል፣ ይራቆታል። ዲያብሎስ ምናልባት እዚህ በፊትም ተናግሬያለሁ፣ መልኩን አሳምሮ አዳምና ሔዋን እንዳሳተ አሁንም ይሄም እንደዚያው ነው። ትውልዱን እያሳተ ኢትዮጵያውያንን እያሳተ ያለ። የተወደዳቸው የክርስቶስ ቤተሰቦች፣ እኛ ኦርቶዶክሳውያን ልናስተውል ይገባል። ኢትዮጵያ ኢትዮጵያ ናት። ማንም ሊቀይራት አይችልም። ለምን? መጻሕፍቱ ሁሉ ስለ ኢትዮጵያ ነው የሚያወራው። ስለ አሜሪካ አይደለም፣ ስለ እንግሊዝ አይደለም፣ ስለ ጀርመን አይደለም፣ ስለ ጃፓን አይደለም፣ ስለ ቻይና አይደለም የሚያወራው። ስለ ጉልበታሞቹ በኒኩሌር የታጠቁ፣ የኒኩሌር ቦምብን ታጥቀው በቃ ዓለም እናጠፋለን ብለው ስለሚግደረደሩት ስለነ አሜሪካ፣ ስለነ ሰሜን ኮሪያ አይደለም መጽሐፍ ቅዱስ የሚያወራው፣ አይደለም፣ ስለ ኢትዮጵያ ነው። እነሱም የያዙት ቢይዙትም ባይይዙትም አይጠቅማቸውም መጽሐፍ ቅዱስ። ያው ለምን የነሱ አባቶች ቀያይረው ደበላልቀው ኢትዮጵያን ለማጥፋት ታሪኳን ለመቀማት ወደ ሌላ ሀገር ወስደው በመቀየር ብዙ እኮ ተሰርቶብናል። ስለ ኢትዮጵያውያን የተወደዳቸው የክርስቶስ ቤተሰቦች፣ በመላ ዓለም የምትኖሩ የተዋህዶ ልጆች፣ ኢትዮጵያን በምን በእኔ አንደበት የምትገለጽ አይደለሽም። ኢትዮጵያ ትልቅ ምድር ናት። አሁንም ትልቅ ናት፣ ወደፊትም ትልቅ ናት። ምዕራባውያን፣ አውሮፓውያን ብዙ እየሰሩባት ነው ያሉ። ሰርተውም ጨርሰዋል። ሰርተው ጨርሰው ኢትዮጵያን በእጃቸው ስር ለማስገባት ደፋ ቀና ብለው በቃ ስራን ሰርተዋል፣ ጨርሰዋል። ስለዚህ ይመጣልናል እንግዲህ እሳቱ ይበላናል። ለምን? እግዚአብሔርም አሳልፎ ለአረመኔዎች ይሰጠናል። ለምን? ክፎች ስለሆን እኛ። አንዳንዱ ልክስክስ ኦርቶዶክሳዊ እኔ አንዳንዴ አብይ አብይ ሲል እኔ ምናልባት የኔን ቪዲዮ የምታዩ ሰዎች ገና ስልጣን ከያዘ ጀምሮ ያየሁትን ስላየው ነው። ያየሁትን ስላየው ቅዱስ ሚካኤል በእግሩ ተረግጦ፣ እኔ እንግዲህ ቅዱስ ሚካኤል ሰይጣንን ነው ተረግጦ የምናውቀው በስዕሉ፣ ተረግጦ ከብርሃን ወንበር ላይ ተቀምጦ ሆዱን በቢላ ሲያማስለው ለምንድን ነው ይህ እኮ ለኢትዮጵያ ጥሩ መንግስት ነው እያለ ህዝቡን ተቀብሎታል፣ እኛም ደስ ብሎናል። ለምንድን ነው ብዬ ስለው፣ አዎ የነገረኝ ነግሮኛል፣ ገልጬላቸዋለሁ በአንድ ቪዲዮ በኩል የኦርቶዶክሳውያን አጥፊ እንደሆነ ነግሬያቸዋለሁ። አሁን ኦርቶዶክስ በምን ትጥፋ ነው ተዋህዶ? ለዚህ ነው አይናችሁን ግለጡ እምላችሁ። እንዴት ትጥፋ፣ እንዴት እናጥፋት ነው። አዎ አሁን እኮ ይኸውላችሁ ሜዳ ጠፍቶ አይደለም፣ መጨፈሪያ ቦታ አጥተው አይደለም፣ መደነሻ ቦታ አጥተው አይደለም። ኦርቶዶክስን የጥምቀተ ባህር ሜዳዎችን ማጥፋት ማዳቀቅ አይታችኋል። የጥምቀተ ባህር አምና ጃን ሜዳ ላይ ምን ሲደረግ እንደነበረ ታስታውሳላችሁ። የቆየት ብሏል። ምን ለመቀማት ዳር ዳር እንዴት እንደሚደረግ የተወደዳችሁ የክርስቶስ ቤተሰቦች፣ የተዋህዶ ልጆች፣ ኦርቶዶክሳውያን ምዕመናን፣ የተዋህዶ ልጆች እና ልታስተውሉ ይገባችኋል። ልታስተውሉ ይገባችኋል። አይምሯችሁ በሙሉ ማስተዋል ይሞላበት። በማስተዋል ጉዞ ላይ ተጓዙ። የተዋህዶ ልጆች በማስተዋል ከተጓዝን፣ አይምሯችንን ከገለጥን እውነት ጠላታችን ካፍንጫችን ስር መሆኑን እናውቃለን። እውነቴን ነው የምላችሁ። አብይን ደግፋችሁ ሰልፍ ስትወጡ፣ የሆነ ነገር ፈልጋችሁ እንዲህ ብልጽግና ፓርቲ ነው እያላችሁ ስትወጡ በጣም አንገቴን ደፍቼ አለቅሳለሁ። ለምን? ፍጻሜውን ስለማቀው፣ መጨረሻው ምን እንደሆነ ስለማቀው። ለዚህ እኮ ነው 2010 ጀምሬ ሰውየውን የተቃወምኩት። ወድጄ እኮ አይደለም። ሁሉ ዙሮ ዙሮ አምናም ስናገር፣ ሌላ ጊዜም ስናገር፣ ታቻምናም ስናገር እውነት አንድ ቁርአን ክርስቶስን አያውቀውም የሚለው ላይ ወደ መጨረሻ 1 ሰዓት ከ5 ደቂቃ ላይ ነው። ምን መሪዎቻችን ምን ሲሰሩ እንደሚውሉ ወደፊት ታዩታላችሁ፣ ሰይፍ ይጠብቀናል ይላል። አይታችሁ ከሆነ ገና ምን አይታችሁ ይላል። ገና ምን አይታችሁ። አሁን ዓለም እንግዲህ ያጓራልሃል። አሁን በጀት እየመጣ ሰማዩን ይዳስስልሃል። አብይ አድነኛን የምትል ከሆነ ከንቱ ነህ። እሱ አቅሙ የእኛን የሆነውን ኦርቶዶክሳውያን የትግራይ ወንድሞቻችንን መግደል ነው የሚያውቀው። ሌላ ነገር የለውም። የትግራይ ኦርቶዶክሳውያንን መግደል ነው የሚያውቀው። ከዚያ ከፈለገ ደግሞ ራሱ ይጨፈጭፍና እንደዚህ አማራ መትተዋለህ፣ ህወሓት መትታለሽ ይላል። በጦርነቱ እኔ በነበርኩበት አካባቢ አሁን እነሱ ንጹሐን ሰው አልነኩ። እንዴት ብሎ ሚዲያው እንደሚያወራ፣ interview ሲደረጉ ደግሞ ምዕመኑ እንዴት እንደሚያወራ እኔ ይሰቀጥጠኛል። እኔ በእውነት ብዙ ጊዜ የማልናገረው እንደ ውሸታም ታዩ፣ እንደው በቃ እውነትን ሲነግሯቸው እውነት የሚቀበል ስለሌለ በጣም ይሰማቸዋል፣ ሌላ ነገርም ይኖራል እያልኩ ነው እንጂ በእውነት የኦነግ ሰራዊት ገብቶ የት ቦታ ላይ ምን እንዳደረገ አውቃለሁ። የአካባቢው ሕዝብም ያውቃል። ተወደዳችሁ የክርስቶስ የአንድ የድሃ ቤት አልተቃጠለም። አንድ የህዝቡ ቤት አልተቃጠለም። አንድ ቤተክርስቲያን አልተቃጠለም። በእነሱ እነሱ አሉ ይልና በከባድ መሳሪያን ቦታ ይላል። በቃ ይሄ ነው ስራው ሲሰራ የኖረው፣ ክርስቲያንን ለመምታት ነው። ያን ጊዜ ዙሮ ዙሮ ለብዙዎቻችሁ አይናችሁ እየተገለጠ የመጣ ይመስላል። የሰውየውን ማንነት እያወቃችሁት እየመጣችሁ ይመስለኛል። ከጊዜ ጊዜ የተዋህዶ ልጆች መድኃኔ ዓለም ኢየሱስ ክርስቶስ እኔ ግፍና መከራ እንደሚደርስብኝ ያውቃል። ይህን ቃል ስናገረው አርፌ ብቀመጥ እቀመጥ ነበር፣ ግን እውነትን መደበቅ ስለማይቻል ከንፈሬ እንደ ኢሳይያስ ከንፈሬ እንዳይመታ ለምጽ ንጉሱ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛም ብዬ በመፍራቴ ባለመናገሬ በመፍራቴ እግዚአብሔር በለምጽ እንዳይመታኝ ብዬ እውነትን መናገር ስላለብን አሁን ኦርቶዶክሳውያን በየቦታው ይወደቃሉ። ኦርቶዶክሳውያን አይቼ እንዲያው እኔማ መከላከያውን አጋጣሚ አይቼ ከአንገታቸው ላይ ያሉት አብዛኞቹ 95% ምንድን መሰሏቸው? መስቀል ከአንገታቸው ላይ ያሉ መከላከያዎች ናቸው። እነዚህ ነው እየሄዱ የሚዋጉት። በዚያም የመጡት ደግሞ እንደዚያው ናቸው። 90% ኦርቶዶክሳውያን ናቸው። በቃ እነዚህ እንዲጠፉ ነው የሚፈለገው። ኦርቶዶክስ አቅም እንዳይኖራት ነው የሚፈለገው። ለምን? የተሰጣቸው ዶክትሬት ኢትዮጵያን የማፍረስ ኦርቶዶክስን የማጥፋት ስርዓት ስለሆነ፣ ለምን? እውነት ስላለ፣ በዚያች ምድር ላይ እውነት ስላለ፣ የእውነቱ ባለቤት ደግሞ ኦርቶዶክስ ስለሆነች፣ የእውነት ባለቤት ኦርቶዶክስ ተዋህዶ ርትዕት ስለሆነች ብዙ ዓለም የተረባረበባት ግን ያልቻላት፣ አሁንም በተለያየ ምክንያት በፊት ቀጥታ ይመጡ ነበር። በፊት ቀጥታ ይመጡ ነበር። አሁን ደግሞ በእጃዙር ወይም ደግሞ እርስ በርሳችን በማባላት መጥተውብናል፣ በማናከስ። እነዚህ አረመኔዎች፣ ነፍሰ ገዳዮች፣ አስገዳዮች መጀመሪያም ጥፍር ሲያወልቁ የነበሩ መሪዎች ናቸው። ዛሬም አሁን ስልጣን ላይ ወጥተው ጠቅላይ ሚኒስቴር ሆነው፣ ምክትል ጠቅላይ ሚኒስቴር ሆነው፣ ምናምን ሆነው ምናምን ሆነው ተቀምጠውበት ያለ አሁንም ሁሉም እየተሿሿሙላችሁ ነው ያሉ። ምንም ጊዜያቸው አጭር ቢሆንም እየተሿሿሙ ነው ያሉ። ዲያብሎስ ስልጣን እያገኘ ነው፣ እየሿሿማቸው ነው ያለ። በቃ እነሱም ሞቅ ብሏቸው ደስ ብሏቸዋል። የብዙሃን ደም በየቦታው ረሃብ እየተሰቃየ እነሱ እየተሿሿሙ የሀገሪቷን ሀብት እየበሉ እየጠጡ እየጨፈሩ ውስኪውን እያጋጩ አሉ። ሰውየውን ስላላወቃችሁት ሰውየውን እንድታውቁ ብዬ ነው። ማለት አጋንንትን ሙሉ ለሙሉ የለበሰ በሰዎች ደም የሚደሰት ሰዎችን በማጥፋት ምናልባት አሁን ብዙ ብዙ የሆነው ህዝብ ቢያንስ ከ70% በላይ የሆነው ህዝብ ነቅቷል ይመስለኛል። የነቃውም አሁን በዚች 2 ወር 3 ወር ውስጥ ነው። እዛ በፊት አልነቃም። ምናልባት የሚተርፉ ይሆኑ? እግዚአብሔር ያትርፈን ያትርፋችሁ። ይሄ ክፉ ሰው ዋናው ኢትዮጵያን ከሚያጠፋ ምዕራባውያን ከሚመኟት በላይ ለምዕራባውያን ለማስረከብ ስልጣን ለመሰጠት ደፋ ቀና የሚል በምዕራባውያን በዲያብሎስ በዚያ በ666 በአንድ ላይ ተሰብስበው ስለ ኢትዮጵያ ሲወስኑ ዶክትሬቱን የተቀበረ ሰው ነው። ኢትዮጵያን ለማጥፋት ኢትዮጵያን በምን መልኩ እንዴት ላጥፋት እንዴት ልበትንላችሁ ብሎ በሰጡት መርሃ ግብር መሰረት የሚሰራ ግን የማያሳውቅ አስመስሎ የሚናገር ክፉ ዲያብሎስ። አዎ የተወደዳችሁ የክርስቶስ ቤተሰቦች ድንግል ማርያም ትሰውራችሁ። የተዋህዶ ልጆች ኦርቶዶክሳውያን አዎ ከአውሬው ከዲያብሎስ ትሰውራችሁ። አውሬው ዲያብሎስ ተጫወተብን በእኛ ኦርቶዶክሳውያን። አሁን አይታችሁ ከሆነ የትግራይ ሰዎች ቤተክርስቲያንን መቱ፣ አቃጠሉ ይሏቸዋል። አያደርጉትም፣ አያደርጉትም። የሰከረ ሰው ካልሆነ ከትግራይ ውስጥ ቤተክርስቲያን የሚያቃጥል አይኖርም። ግን አዎ ተቀብለን ወደ እሱ ተቀብለን ወደ እሱ ወደ ቤተ መንግስት እንዳንልካቸው እንዳያሳልፉብኝ እያለ አብሮ ንጹሐኑን ይደበድባል። ህወሓት መታህ ይላል፣ ትግሬ መታህ ይላል። ተወደዳቸው የክርስቶስ ቤተሰቡ ለምን አብሮ ነው የሚመታ? በከባድ መሳሪያው በምኑ ይመታል? እንዲያው እነሱን ከመምታት ይልቅ ንጹሐኑን መምታት ደስ ይለዋል። ለምን ብትል በቃ እነሱ እንደደበደቡ እንትኑ ሚዲያውን ስለሚጠቀምብህ በሚዲያው ስለሚያሳምን እንዲህ አድርገው እዚህ ቦታ ላይ ይሄን ያጨረሱ መላ ሀገሪቱ አማራም ሆነ አፋርም ሆነ ሌላው በእነሱ ላይ ጥላቻ። ይሄ ፖለቲካ ስርዓት ነው። ፖለቲካ ይሄ ነው እንግዲህ በደርግ ጊዜም ይሄ ነው፣ ሌላ ነገር የለው። ፖለቲካው ይሄ ነው። እዚያ አይምሮ በሙሉ በእነሱ ላይ ይቀመጣል፣ ጥላቻ እንዲኖርህ ማለት እዚያ ሁለትን ያናክስና እሱ አዎ ባለበት ቦታ ይጨፍራል፣ ይደንሳል፣ ይበላል፣ ይጠጣል። የእሱ ልጆች አሜሪካ ይማራሉ፣ ጀርመን ይማራሉ፣ እንግሊዝ ይማራሉ፣ ሌላ ሌላ ሀገሮቹ ያስቀምጣል። ምናልባት ያ ሁሉ ሀብት የዚች ሀገር ሀብት ነው። ብዙዎቹ ሲጠቀሙት እንደነበሩት ብዙዎቻችሁ እህት ወንድሞቼ፣ ምናልባት እውነት ስናገር ለእናንተ ይህ እውነት ከዓመት ከ2 ዓመት በኋላ ሊገለጥላችሁ ይችላል። ምናልባት ስለ እሱ ሳወራ እውነት ያልተገለጠላቸው ሰዎች ዛሬ ላይ ይቅርታ ይጠይቁኛል። ለካ እውነትህን ነበር ይላሉ። አዎ አሁንም ኢትዮጵያን ለማጥፋት የተነሳው ቁጥር አንድ እሱና እሱ ብቻ ነው። አያችሁት? ቁጥር ሁለት ደግሞ በትግራይ ውስጥ ያሉ መሪዎች ንጹሐን ኦርቶዶክሳውያንን የሚያስጨፈጭፉ የሚያጨፋጭፉ አብረው ቁማርተኞች ካርታውን ይዘው የሚጫወቱ ይሄ የጌም ካርታ አለ አይደል? ይሄ ምንድን ነው የምትሉት ካርታ፣ ቁማር ቤት የሚጫወቱበት ካርታ አንቀሳቃሾች ናቸው። ጆከሩ ደግሞ አብይ ነው ዋናው። ይሄ ከመሀል ላይ ጣል የሚያደርጓት ጆከር የምትባል የለሽ? አዎ እነሱ እሱ ዋናው እሱ ነው። አያችሁት? ስለዚህ ኦርቶዶክሳውያን ንቁ። አንደኛ ጊዜው ደርሶላችኋል።
ጊዜው ደርሶላችኋል። ንቁ ኦርቶዶክሳውያን የተዋህዶ ልጆች፣ ጊዜው ደርሷል። አልቅሱ፣ አንቡ። አዎ አልቋን ደቀቀ ሲል ሀትመ ነው። ገና ያላለቀ ነገር አለ። ኦሮሚያ ራሷን ችላ የምትቀጣባት ሰይፍ አላት። አማራም እንደዚያው። አዎ አሾክሻኪው፣ አዳላሚው፣ ተላላኪው፣ ፍርፋሪ ፈላጊው ሁሉም ይቀጣል። ሩጦም ማምለጫ የለውም። ወደ አዲስ አበባ ሲሄድም ተቀብሎ ይመታዋል። የት አባህ ልትመጣ ነው? ይመታዋል። እዚህ ሲያለቀልቅ የነበረው፣ ወንድሙን ሲያስገድል፣ ህዝቡን ሲያስመታ የነበረው አሻ ይሄ ምንድን ነው? የአጋንንት ዲቃላው ተሰብስቦ ይመታል፣ ይቃጠላል። የተወደዳችሁ የክርስቶስ ቤተሰቦች፣ ሰውየው ኢትዮጵያን ለማፍረስ ደፋ ቀና እያለ ነው ያለ። ቀኑ ረዝሞበታል ለሱ። ለህዝቡ ደግሞ መቼ ዛሬ ነገ ኢትዮጵያ ሰላሟን ያመጣልን ይሆን ብለው ተስፋ የሚያደርጉ ሰዎችም አሉ። ከዚያ ውስጥ ውጡ። ሰውየውን ተስፋ ታድርጉት። እግዚአብሔርን የአባቶቻችሁን አምላክ የድንግል ማርያምን ልጅ ተስፋ አድርጉ። እሱ ነው ኢትዮጵያ በእጁ ያለሽ። ኢትዮጵያን ዶክሜንቶቹ በሱ የእግዚአብሔር አዎ ቅዱሳን ተሰውረው ያሉባት ምድር ስለሆነች ይቺ ቅድስት ሀገር ኢትዮጵያ ነው። የተሰወሩትን አውጥቶ በአደባባይ ለአገልግሎት የሚያሰማራበት፣ የቆሸሸው በየቤተ ክርስቲያኑ የተሰገሰገው ይሄ ካህናት መነኮሳት መልኩን አሳምሮ ቅባት ተቀብቶ መልኩን ጺሙን አሳምሮ የሚወጣው ሁሉ ይጸዳል። ይሄ ቆሻሻው በዝሙት የተለከፈው ከነበረበት በዓት ወጥቶ ከተማ ለከተማ የሚያውደለድለው ዓለምን እንደ መርገም ጨርቅ ታውኩ ብሎ የሄደው መንኮሰ ሞተ ተብሎ የተነገረለት ግን መንኮሰ በላ የሆነበት ዘመን እነሱ የሚጸዱበት፣ ወመነንዎ ለፍትወተ ዝንቱ ዓለም፣ ዓለምን እንደ መርገም ጨርቅ ጥለው የሄዱትን አባቶቻችንን የሚያሰድቡ እነሱ ሁሉ የሚጸዱበት፣ ይሄ ዘማዊው ካህኑ፣ ዲያቆኑ፣ ሌላው የሚጸዳበት፣ ምእመኑም አዎ ለዝሙቱ፣ ለስካሩ፣ ለሴሰኝነቱ፣ ለዘረኝነቱ፣ ለምቀኝነቱ፣ ለመተቱ የተሰማራው ትውልድ በሙሉ ጸድቶ ኢትዮጵያ ነፃ ወጥታ ዓለም በሙሉ ወደ ኢትዮጵያ ናፍቆት ሲይዘው፣ ስስት ሲይዘው፣ እናቱ እንደናፈቀ ልጅ ስስት ይዞ እንደሚሰከሰከው ኢትዮጵያ ኢትዮጵያ እያለ የሚሰከሰክበት ዘመን ይመጣልና እኛ ግን የያዝናት በጥንቃቄ አክብረን ተጠንቅቀን በፍቅር ከወንድሞቻችን ጋር የሀገር ፍቅር፣ የባንዲራ ፍቅር፣ የወገኖቻችን ፍቅር፣ አንድነት። አዎ ዘር እንዲሁ በዘር የሚያምን ሰው ቆሻሻ ነው። በዘር የሚያምን ሰው ቆሻሻ ነው። አንዱ ተነስቶ ስለ ኦሮሞ፣ አንዱ ተነስቶ ስለ አማራ፣ አንዱ ተነስቶ ስለ ትግሬ፣ ስለ ምናምን ሲያወራ እንዴት እንደምጠላ እየቀፈፍኩም ቢሆን ሰላም እንደዚህ መልስ ሰጠዋለሁ። አልወድም። ዘረኝነት የዲያብሎስ ነው። ዘረኝነት የሰይጣን ነው። የሰይጣን ታዛዦች የተከሉት ነው። ክርስቶስ ለኦሮሞ፣ ለአማራው፣ ለትግሬው፣ ለሱማሬው ብሎ አይደለም የሞተው። ለደቡብ፣ ለአሜሪካዊ፣ ለጀርመኑ፣ ለጃፓናዊ፣ ለቻይናዊ ብሎ አልሞተም። ለአዳም ልጅ፣ ለሰው ልጅ፣ ላከበረው መስቀል ላይ ለዋለለት ለሰው ልጅ ብሎ ነው ክርስቶስ መስቀል ላይ የዋለው። የሰው ልጅ እርቃኑን ሲያቆመው እንዲያው በእውነተኛ ከፀሐይ ከጨረቃ አንሰን የሰው ልጅ ራቆቱን ሲያቆመው፣ ራቆቱን እኮ ነው ያቆመው። የሰው ልጅ ራቆቱን አቆመው። የሰው ልጅ ማን? የሰው ልጅ ፀሐይ፣ ጨረቃ ደግሞ ልብስ አለበሱት። ክብር ምስጋና ለስሙ ይሁን። መድኃኔዓለም ኢየሱስ ክርስቶስ የኢትዮጵያን ትንሣኤ ነገ ያደርግልን፣ ዛሬ ያደርግልን። ቅዱስ ጳውሎስ ዛሬ አይደል የመዳን ቀን፣ እኛንም ዛሬ አድነህ የኢትዮጵያን ትንሣኤ ነገ ጠዋት አድርግልን፣ አሁን አድርግልን። መድኃኔዓለም እነሆ በተሎ እመጣለሁ ብለህ በተሎ ናልን አማኑኤል። አዎ ኢየሱስ ሆይ በተሎና ተብሎ ተጽፎ የለ?
አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እውነተኛ ልጆችህን፣ እውነተኛ በአንተ ፍቅር የተጠመዱትን እውነተኛ አማኞችህን፣ እውነተኛ አንተን የሚወዱህን፣ ይችን ሀገር የሚወዷትን እውነተኛ ኢትዮጵያውያንን፣ እውነተኛ የዓለም ሕዝብ ኢትዮጵያን የሚወዷትን አንተ ባወቅ አንተ በምታውቀው መድኃኔ ዓለም ኢየሱስ ክርስቶስ አፍጥንልን፣ ትንሣኤዋን አፍጥንልን። ወገኖቼ፣ የተወደዳቸው የክርስቶስ ቤተሰቦች፣ ሌቦቹን እወቁ። የኢትዮጵያ ትንሣኤ ቀርቧልና ነቅታችሁ ጸልዩ፣ ነቅታችሁ ጸልዩ። የፈተና ጊዜ መጥቷል፣ ከፊታችን ተደቅኗል። ረሃብ፣ ጦርነት፣ በሽታ መጥቷልና እግዚአብሔር አምላክ እውነተኞቹን ሰውሮ በብርሃን ድንኳን አሳልፎ ትንሣኤዋ እንዲያሳየን የአምላካችን ቅዱስ ፈቃድ ይሆንልኝ። ዝም ብዬ ስለቀባጠርኩ በማይመለከተኝ የራሴን ኃጢአትና የራሴን ጉድፍ ትቼ ስለ ሰዎች ኃጢአት ስለተናገርኩ አምላኬ መድኃኔ ዓለም ይቅር በለኝ። ወስብሐት ለእግዚአብሔር። የተወደዳችሁ የክርስቶስ ቤተሰቦች፣ እኛ እውነተኛ ክርስቲያን ሆነን መገኘት ነው። አባቶቻችን ክርስቲያን ሳይሆኑ ክርስቲያን ሆነው፣ ካህን ሆነው፣ ክህነት ተቀብለው፣ ቅስና ተቀብለው፣ ምንኩስና ተቀብለው፣ ጵጵስና ተቀብለው የሚኖሩ አባቶች አሉ። እውነት ግን አይደሉም። እውነት ግን አይደሉም። እውነት ግን አይደሉም። ለሕዝቡ የማይጠቅሙ፣ ለቤተ ክርስቲያን የማይጠቅሙ ሰዎች ናቸው። በዙሪያችን ከበውን ያሉ እንሰማቸዋለን። እንዲህ ስላችሁ ግን እውነተኛ የሉም ማለት አይደለም። እውነተኞቹ አሉ። ታፍነው ነው የሚኖሩት። በሚዲያ አቀርቧቸው። የእነሱ ነው ሚዲያው፣ የእነሱ የውሸተኞቹ፣ የጋዜጠኞቹ፣ የመንግስቶቹ ናቸው። መሪነን የሚሉት የአፈቀላጤዎቹ፣ አፈጮሌዎቹ፣ አጭበርባሪዎቹ፣ አስመሳዮቹ የእነሱ ናት ሚዲያው ለእነሱ ነው እንጂ ለእውነተኞቹ የለም። የእውነተኞቹ አባቶቻችን የሚገለጥበት ጊዜ ስለደረሰ ነቅታችሁ ጸልዩ። ኢትዮጵያን የሚያውቃት በሕሊናው ኢትዮጵያ ምን አይነት እንደሆነች ያውቃታል። ምናልባት እኔን እንኳን የምትከታተሉ ትንሾች ናቸው። እናንተ የምትከታተሉ ሰዎች ኢትዮጵያን የምታውቁ፣ ኢትዮጵያ ሀገሬ ነች ብቻ አይደለም። ኢትዮጵያን ለማወቅ ሀገሬ ነች ማለት አይደለም። ኢትዮጵያን ማወቅ ሀገሬ ነች፣ ኢትዮጵያ እኮ ሀገሬ ነች እንዴ፣ ኢትዮጵያ እኮ እንዲህ አይነት ስርዓት አለ፣ እንጀራ አለ፣ ይበላበታል ማለት አይደለም። ኢትዮጵያ እኮ እንዲህ ነው ማለቱ አይደለም። ኢትዮጵያን የምናውቅ ሰዎች ተሰባሰቡ። ኢትዮጵያን የምታውቁ ሰዎች ወደ አንድነት፣ አንድ ህብረት ይኖራችሁ፣ ተበትናችሁ እንዳትቀሩ። መጨረሻ ላይ የእናንተ ናትና ኢትዮጵያ። ለምን ይሄ ያለው ትውልድ በሙሉ ከ100 ሚሊዮን በላይ የሚባለው ህዝብ በሙሉ ኢትዮጵያን አያውቃትም። ሁሉም ይጠፋል፣ ሁሉም ይጠፋል። ስለዚህ እውነተኛ ኢትዮጵያውያን አዋቂ ሰዎች ይኖሩባታል።